በእርግጥ ኢየሱስ ተነስቷል። እሱ ነው አይደለ? የክርስትናችን foundation፣ የህይወታችን መሰረቱ እሱ ነውና እሱን ልናውጅ በዚህ ተጠርተናል። የእሱን ትንሣኤ ልናወራ በዚህ ተጠርተናል። በዚህም ደግሞ ተሰባስበናል። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ነገር አሰብኩኝ። ምን እንደሆነ ታውቃላችሁ? እግዚአብሔር በብሉይ ኪዳን አብርሃምን ምን ብሎት እንደነበር ታስታውሳላችሁ? የልቤ ብሎት ነበር። ዳዊትም አብርሃምን ወዳጄ ነው ያለው አይደል? ወዳጄ ያለው ሰው የለም በመጽሐፍ ቅዱስ፣ አብርሃም ብቻ ነው ወዳጄ የተባለ። ዳዊትን ደግሞ እንደ ልቤ ብሎት ነበር። ሙሴንም ስታዩት ባሪያዬ ብሎታል። እኔ አሰብኩኝና እነዚህን ለምን አንድ ነው ያላካቸው ብዬ አሰብኩኝ። ማለት እንደ ልቤ የተባለ፣ ወዳጄ የተባለ፣ ባሪያዬ የተባለ ለምን ማለት እነሱን send አድርጎ ለምን አላዳንንም ነበር ብዬ ማሰብኩኝ ለራሴ ማለት ነው። I know በሁላችሁ ጭንቅላት ውስጥ እነዚህን ሲጠሩ ብዙ የሚመጡ ነገሮች እንዳሉ አስባለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ የመጣበት ትርጉሙ የሚገባን ያኔ ነው። ኢየሱስ በራሱ ጽድቅ ነው የመጣው። አያችሁ፣ የኢየሱስ ጽድቅ ነው እነዚህን ሰዎች እንኳን የሚያጸድቃቸው። ክብር ለአምላካችን ለእግዚአብሔር ይሁን። ጽድቁ በራሱ ልክ የሆነው ጽድቅ የእነዚህን ሰዎች ጽድቅ አይተን ቢሆን የሕጉ ነው ጽድቅ ያደረጋቸው በሕጉ መሰረት። ክብር ለአምላካችን ለእግዚአብሔር ይሁን። አብርሃምን ብናስብ በሕጉ መሰረት ምን ብሏል? ጸድቀሃል ተብሏል። ግን የኢየሱስ ጽድቅ እና የአብርሃምን፣ የኢየሱስ ጽድቅንና ደግሞ የሙሴን ጽድቅ፣ የኢየሱስ ጽድቅና የዳዊትን ጽድቅ ስናያቸው አንድ አይነት ጽድቅ አይደለም። ያ በአምላክነቱ የሆነ የጽድቅ ደረጃ ነው ያለው ኢየሱስ። ያን ጥሎ ነው የመጣው። ክብር ለአምላካችን ለእግዚአብሔር ይሁን። እና ይህንን ሳስብ እግዚአብሔር ታዲያ ኢየሱስ ክርስቶስ ምንድን ነው በሕይወታችን ሊናገርና ሊያስተምረን የፈለገው? ከውልደቱ ጀምሮ እስከ ሞቱ ምንድን ነው የሚነግረን? ምንድን ነው የሚያስተምረን? ክብር ለአምላካችን ለእግዚአብሔር ይሁን። የደከማችሁ ሰዎች፣ የዛላችሁ ሰዎች፣ መሄድ ያቃታችሁ ሰዎች እንኳን ብትኖሩ ሁልጊዜ መስቀሉን አስቡ። መስቀል ውስጥ ብዙ ነገር ስላለ፣ መስቀል ውስጥ ኃይል ስላለ፣ መስቀል ውስጥ ደግሞ ፍቅር ስላለ፣ መስቀል ውስጥ መነሳት ስላለ፣ ክብር ለአምላካችን ለእግዚአብሔር ይሁን። ተስፋ የቆረጠ ቢኖር ፍቅሩና መስቀሉን ሲያስብ ብቻ ነው ትንሣኤን የሚያገኘው፣ መነሳት የሚሆንለት። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስን ስናስበው በውስጥ መጨረሻ ምን አይነት ነገር እንዳለ ታውቃላችሁ? በሕግ ቋንቋ አንድ ሰው የመጨረሻውን ነገር ሲናገር underline ይደረግበታል። ማለት የመጨረሻ ቃል የሚናገር ሰው ለፓስተር ሊሆን ይችላል የሚናገረው፣ ለቄስ ሊሆን ይችላል፣ ወዳጅ ለተባሉ ለሽማግሌዎች ሊሆን ይችላል። አንድ ሰው ከተናገረ ያ የተናገረው ቃል ይፈጸማል። በጽሁፍም ይሁን በቃል የሚናገረው ነገር ማለት ነው። ኢየሱስ ግን በስተመጨረሻው ለእኛስ ምን ነበር ያስተላለፈልን? ኢየሱስ በሐሙስ በቃ ሊያበቃ ኢየሱስ በሐሙስ ምን ነበር ያለው? ዮሐንስ ምዕራፍ 13 ቁጥር 4 እስከ 5 ያለውን ቃል ቁጥር 13 ከ14 እስከ 15 ያለውን ሰው እና ያው ምዕራፍ 13 ምዕራፍ 17 ነው። ከ13 እስከ 17 ያሉት ምዕራፎች ውስጥ ነው የምናገረው። ግን ለአሁን 13 እንዴ አዎ ከ14 እስከ 15 ያለውን ቃል አነበውና በዛ ውስጥ ነው የምናገረው። እንግዲህ እኔ ጌታ መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረገው እናንተ ደግሞ ታደርጉት ዘንድ ምሳሌ ሰጥቻችኋለሁና እያለ ይናገራል። በዚህ ቃል ውስጥ ነው ማለት በዮሐንስ ምዕራፍ 13 ውስጥ ነው ሁሉን ሐሳቤን የምናገረው። ኢየሱስ ሐሙስ ምን አደረገ? ሰበሰባቸው፣ ሐዋርያቶቹን ሰበሰባቸው። ከዛ አሁን የመጨረሻውን ነው የሚናገረው። እዚህ የመጨረሻው ጋር የሚናገረው የኢየሱስ ቃል underline ነው የምናደርግበት ማለት ነው። ተጠግቷቸው ምን አላቸው?
ሁሉን ከሰበሰበ ራትን ከሰጣቸው በኋላ የእግር መተጣጠብን ስነስርዓት ተደረገ። ማለት እሱ አምላክ ሆኖ ሳለ፣ እሱ ጌታ ሆኖ ሳለ ግን ዝቅ ብሎ ምን አደረገ? እግራቸውን የሁሉንም አጠበ። ይሄም ለኛ ምንን ያመለክተናል? እሱ በመጨረሻው ሰዓት አለቀ ብለን በምንልበት ሰዓት ለምን ይሄንን አደረገ? ምን ጥሎላቸውስ ሊያልፍ ፈልጎ ነው? ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ውስጥ ዝቅታን እንመለከታለን። ማለት ይቅር መባባልን እንመለከታለን። ድካምን መሸፋፈንን እንመለከታለን። አንድነትን መቀባበልን እንመለከታለን። በምን ውስጥ? ዝቅ በማለት ውስጥ ማለት ነው። እሱ ዝቅ ብሎ የሐዋርያቶቹን እግር ምን ብሎ ነበር? አጥቦ ነበር። Purposefully ነው የሚያደርጋቸው ነገሮች፣ እንደው የይሁን ይሁን የሚያደርገው ነገር አልነበረም። አንዱ ለአንዱ እያለ ይናገራል ከስር ስታነቡት ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። በሐሙስ ይህንን ሰብስቧቸው ይህንን ካደረገላቸውስ በኋላ ምን ተፈጠረ? ታላቁ ለታናሹ ዝቅ ማለትን ያስተምረናል። የትኛው ጋር? ሐሙስ ጋር። የሚገርማችሁ ይህንን ነገር ካደረገ በኋላ ነው ኢየሱስ ምን የሆነው? የመጨረሻዋ ሰዓት እየመጣች የሆነው፣ ወደ መጨረሻው ሰዓት እየተጠጋ የመጣው። ይህንን ብሏቸው ከጨረሰ በኋላ ቀጥታ አሳልፍ ከመካከላችሁ እንኳን አሳልፎ የሚሰጠኝ እያለ ይነግራቸዋል። ምን አይነት አምላክ እንደሆነ የምታስቡት በዚህ ሁሉ ሰው ውስጥ ማለት ሐዋርያቶች ውስጥ አሳልፎ የሚሰጠው ሰው እያለ ያውቃል እኮ የትኛው part አሳልፎ እንደሚሰጠው። አያችሁ፣ ግን እቅፍ አድርጎታል። ቡድን ሲመሰርትበት አታዩም፣ reject ሲያደርገው አታዩም። ግን ምን ብሎታል? ይዞታል። እሱንም ማን እንደሚሰጠው እያወቀ ማለት ነው። ከዚህ ውስጥ እኔ አንድ ነገር ይማራሉ ብዬ አስባለሁ። አያችሁ፣ በክርስትና ዓለም ውስጥ ወደ ክርስትና Bible study ላይ ይሄን ነገር ስንነጋገርበት ነበርና ወደ ክርስትናው ዓለም ላይ ስንመጣ በጣም ጥንቃቄ የሚያስፈልገው ነገር ቢኖር ይሄ ነው። አንዳንድ አመፀኛ ሰዎች ሊኖሩ ይችላሉ። አንዳንድ ያልተገባ ነገርን የሚያደርጉ ሰዎች ሊኖሩ ይችላሉ። ግን የምናሳያቸው ነገር ምንድን ነው የሚለውን ነገር ነው ማወቅ ያለብን። ይሄን እንደሚኖር ያሰበ ሰው ክርስትናውን እንዴት ሰው ላይ አያደርግም? ክርስቶስ ላይ ነው ክርስትናውን የሚመሰርተው። ይሄንን ካላቸውስ በኋላ ታዲያ ምን ሆነ? ቀጥታ ይሁዳም አሳልፎ ከሰጠው በኋላ ወደ ጌቴሰማኒ ሄደ። ሰበሰባቸው፣ አወራቸው፣ ራትን በሉ። አሁን የመጨረሻው ሰዓት እየደረሰ ነው። ወደ ጌቴሰማኒ ግን በሄደ ጊዜ እንደው ቆርጬ የመጨረሻውን እንድናስበው ነው፣ ምን አስተላልፎልን ሄደ የሚለውን ነገር እንድናስበው ነው። ወደ ጌቴሰማኒ ጋር ስንሄድ ጌቴሰማኒ ሄዶ የጸለየበት ጸሎት አባት ሆይ አለ፣ ብትወድ እቺ ጽዋ ከኔ ትለፍ አለ። በጣም አደገኛ ቦታ ስለነበር ማለት ነው። ተጨንቋል። የሚመጣው ነገር የመጨረሻው ሰዓት ነው። በዕለተ ሐሙስ ሲጨነቅ አባት ሆይ የደም ላብ እያላበው ይቺ ጽዋ ከኔ ትለፍ አለ። ጽዋው ለእኔና ለእናንተ የሚጠጣ ጽዋ ነው። ሁልጊዜም እሱን ስታስቡ ያ area እጅግ በጣም ከባድ ነው። እያጠናሁትም እንኳን ትንሽ ከበደኝና ግን ደግሞ ኢየሱስ መልካም አምላክ ነው። ስሙ ለዘላለም የተባረከ ይሁን። በዛ የደም ላብ እያላበው በዛ ውስጥ ሆኖ አሳ ከዛ ሲወርድ እንደውም በሌሊት ይዙኝ መጣችሁን አላቸው። ከእናንተ ጋር አልነበርኩምን? ልብ እንድትሉ እዚህ ነገር ውስጥ እዚህ ጥያቄና ምልልስ ውስጥ ይሄ ሁሉ ጭንቀት የደም ላብ እስኪያልበው ድረስ ይሄ ሁሉ የደረሰው ጭንቀት ለማን ነው? ለኛ የተከፈለ ዋጋ ነው።
ለኛ የተከፈለው። እንደዚህ ክርስትና ይሄ ሲገባን ቢደክመንም እንኳን ይሄን እናስባለን፣ ብንዝልም እንኳን የተከፈልልንን እናስባለን። አያችሁ፣ ኢየሱስ የመጣበት target ነበረው። ብዙ ጊዜ ኢየሱስ አጨብጭበውለታል ሰቃዮቹ። ኢየሱስን መርምረውታል ሰቃዮቹ። ግን ኢየሱስ ምንድን ነው target ኡ ብላችሁ ስታስቡ እኛን ከጨለማ ወደሚደነቅ ብርሃን ማምጣት ነው የኢየሱስ ክርስቶስ target የነበረው። አንድም ቀን ጭብጨባው ኢየሱስን ሲያወጣው አታዩም፣ ከ track ሲያወጣው አታዩም። ክብር ለአምላካችን ለእግዚአብሔር ይሁን። አርብ ደግሞ ያው ሐሙስ ተላልፎ ተሰጠ። አርብ ዕለት ጲላጦስ ጋር ወሰዱት። ወታደሮች እያዳፉ የሾህ አክሊል እያደረጉበት የሚችሉትን ሁሉ አደረጉ። እግሮቹን በሚስማር በመምታት ከጎልጎታ እስከ ቀራንዮ ድረስ እያዳፉ ወሰዱት። መስቀልን እያሸከሙ ወሰዱት። በመስቀል ላይ እንኳን ከሰቀሉት በኋላ ጠማኝ ሲላቸው እንኳን ሆምጣጤ ነበር የሰጡት። በቃ ክርስትና ልባችንን እንኳን የሚያሳርፈው ይሄ ሁሉ ነገር ይሄ እንትን አይደለም ማለት በቃ ይሄ ሁሉ ስናስብ አይድከማችሁ፣ የተከፈለልን ዋጋ አለ። በቃ ክርስቶስ የከፈለልን ዋጋ አለ። ይሄንን ስታስቡ ትንሣኤ ይታሰባችሁ። ይሄንን ስታስቡ ይሄንን ስታስቡ መቆምን አስቡ። ይሄንን ስታስቡ መሄድን፣ መራመድን፣ መጓዝን እናስብ። ክብር ለአምላካችን ለእግዚአብሔር ይሁን። ጎኑን እንኳን ወጉት አይደል? Check ለማድረግ ጎኑን ሲወጉት ደም ብቻ አልነበረም የሚወጣው፣ ውሃም ጭምር ነበር የወጣው። ክርስትናችን በውሃም በደምም ነው የተዋጀነው፣ በውሃውም በደሙም ነው። ያንን ይመስለኛል የሚያሳየን። ክብር ለአምላካችን ለእግዚአብሔር። ቅዳሜ በእንደዚህ ባለ ሁኔታ በመንገላታት መስቀልን በማሸከም በጲላጦስ ፊት በማቆም የሚችሉትን ሁሉ ነው እሱ ላይ ያደረጉበት። አርብ የሚችሉትን አደረጉ። አረፈ፣ ወይንም እነሱ ወደሚሉት ወደ ሞት ጎዳና ሄደ። ኢየሱስ ስም ለዘላለም የተባረከ ይሁን። ሞቶ ያልቀረ ወዳጅ ነው ያለን። እንደ ኢየሱስ ያለ ማንም የለም። ቅዳሜን ስናስብ በመቃብር ዋለ። ክብር ለአምላካችን ለእግዚአብሔር ይሁን። በቃ የሚችሉትን አርብ አደረጉ፣ የሚችሉትን ሙሉ አደረጉ፣ እስከ ሞት ድረስ አደረሱት። እሁድ ግን አለ። ክብር ለአምላካችን ለእግዚአብሔር ይሁን። ሞት ፈጽሞ ያልያዘው አምላክ ይህ መዳናችን ዮናስም ቅድም እየተናገረው ነበር። እዚህ ላይ ነው፣ እዚህ ሞት ላይ ነው የተመሰረተው፣ ትንሣኤው ላይ ነው የተመሰረተው ህይወታችን። ማንም በክርስትናው ዘና ማለት ካለበት ተከፍሎልናል። የተከፈለልን ደግሞ ቅድም እንዳየነው በደም ነው። ዋጋ የተከፈለልን ሰዎች ነን። ክብር ለአምላካችን ለእግዚአብሔር ይሁን። ግን ሁል ጊዜ ሐሙስ ቢኖር አሳልፎ የተሰጠበት ቀን፣ አርብ ቢኖር የተወጋበት፣ በነገስታቱ ፊት ለፊት የቆመበት፣ የእሾህ አክሊል በላዩ ላይ የተደፋበት፣ እሑድ ደግሞ ቅዳሜ ወደ መቃብር የወረደበት ቢኖር ግን አንድ ነገር ግን እናስተውል። እሁድ ምን አለ? ትንሣኤ አለ። ክብር ለአምላካችን ለእግዚአብሔር ይሁን። እሁድ የትንሣኤው ትንሣኤውን ስናስብ ሁላችን ውስጥ እኔ አንድ ነገር ልንገራችሁ፣ በሰው ሕይወት ውስጥ ሐሙስ አለ፣ በሰው ሕይወት ውስጥ ዓርብ አለ። የሚያስጨንቀን ጠላት ምን አለ? ቀበርኩት ዘጋሁት የሚለው ነገር አለ። እኛ እንኳን ከአይምሯችን እስክንዝጋውና እስክናቆመው። ክብር ለአምላካችን ለእግዚአብሔር ይሁን። ግን ደግሞ ትንሣኤም አለ። በክርስትናችን ውስጥ ትንሣኤም አለ። በየትኛውም አቅጣጫና መንገድ እንሆን ጠላት በራሱ ዲዛይን አድርጎት የዘጋው የሚመስለን የቀበረው የሚመስለን እንኳን ነገር ቢኖር እሁድ አለ። ኢየሱስ ክርስቶስ ጌታ ነው። ትንሣኤ አለ በሕይወታችን። ዱካውን እንድንከተለው የወደደን አምላክ፣ መንገዱን እንድንከተለው የወደደን አምላክ እሱ ትንሣኤን ሲያደርግ አብረን ነው ትንሣኤ ያደረግነው። ኢየሱስ ክርስቶስ ጌታ ነው። የትንሣኤዎቹ ውጤቶች ነን። ነገሮቻችንን እንኳን እንዲህ እንድናስበው ነው። እኔ እንዲህ አስባለሁ። አንዳንድ ጊዜ በሕይወታችን ውስጥ የሚያስጨንቁ ተግዳሮቶች ሲመጡብንም እንኳን ትንሣኤ አለ። ምንም አይተናል። ደግሞ እቺ አጭር ሕይወታችን እንኳን ትንሣኤ እንዳለ አሳይታናለች። ክብር ለአምላካችን ለእግዚአብሔር ይሁን። እኔ ገለበጥኩት። በቃ እሱን በዛ ውስጥ ረድተው እሁድ ኖሮ እሁድ ከተነሳ ለእኛም ደግሞ ትንሣኤ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤ እንትን አይደለም ማለት ታሪክ አይደለም አይደለ? አሁን ከትንሣኤው በፊት ነው እስካሁን የተነጋገርነው። አሁን ግን ትንሣኤው ምን አይደለም፣ ታሪክ አይደለም። ትንሣኤ ታሪክ ካልሆነ ምንድን ነው ብለን ስናስብ ትንሣኤ በየዕለቱ የምንኖረው ኑሮ ነው። ኢየሱስ targetful ሆኖ ከውልደት እስከ ሞት እስከ ትንሣኤው ድረስ ከመጣ ትንሣኤው ስለኛ ታዲያ ምንድን ነው? ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ አንዱ የሚያስተምረን ነገር ምንድን ነው? የመጣበትን purpose ቀጥታ ነው የፈጸመው። ዝቅ ብሎ ከውልደት እስከ መነሳቱ ያለውን process ስታዩት ውስጡ ያለው ፍቅር ነው እኛን የሚያሳይበት የሚገልጥበት። መመታቱ እኮ ፍቅር ነው። መሰቀሉ እኮ ፍቅር ነው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤው ለኛ ሲደክመን የሚያበረታን ነው። ትንሣኤው ለኛ ስንበረታ እንኳን የሚያበረታን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤው ለኛ ብቸኝነት ሲሰማን አብሮነት እንዲሰማን የሚያደርግ ነው። የእሱ ህልውና እንዲሰማን የሚያደርግ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤ ውስጥ ሽብር አይደለም ያለው። ትንሣኤ ውስጥ መነሳት ነው ያለው። ብድግ ማለት ነው ያለው። መንበርከክ ነው ያለው። ማመስገን ነው ያለው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤው ከጨለማ ወደሚደነቅ ብርሃን የመጣንበት መንገድ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ከደከመን የምንበረታበት ነው ትንሣኤው ለኛ ሁሌም ቢሆን። በቃ ሲደክማችሁ ሰይጣን target ኡ መስቀሉን መሸፈን። ማንም ሰው መስቀሉን አይቶ ከደከመበት የማይነሳ ሰው የለም። አይታችሁ እንደሆነ በየትኛው አቅጣጫና መንገድ መስቀሉ ነው ቶሎ የሚጋርድብን። ኢየሱስ ክርስቶስ ጌታ ነው። ግን ደግሞ የትንሣኤው አምላክ እዚህ ላይ ሁሉን አሸንፏል። ድካም ቢሆን ተሸንፏል። Wow! ኢየሱስ ስም ለዘላለም የተባረከ ይሁን። ሞት እንኳን ድል የተነሳበት ነው ትንሣኤው። ክብር ለአምላካችን ለእግዚአብሔር ይሁን። በትንሣኤ ውስጥ የለም አይሆንም የሚባል ነገር የለም። ትንሣኤ ውስጥ ያልተሰራ ነገር የለም። መስቀል ውስጥ ያልተሰራልን ነገር የለም። ክብር ለአምላካችን ለእግዚአብሔር ይሁን። ሰው አንድ እንኳን መልካም ዘመድ ሲኖረው ተስፋን ያደርጋል። እኛ የተሰራ ያለቀ ነገር አለ እዚህ ውስጥ። ምንጊዜም ጠላትን አስተውሉ እስቲ። በሚሆነው ነገር ሁሉ አለም ሲለን የለም ሲለን የሚሸፍነው መስቀሉ ነው። መስቀሉ ላይ እንደተቀጠቀጠ ያውቃል። መስቀሉ ላይ እንደተሸነፈ ያውቃል። በትንሣኤ ተሸንፏል። በትንሣኤ እንዳይቀጥል ሆኗል። ክብር ለአምላካችን ለእግዚአብሔር ይሁን። ግን ሁል ጊዜም አያችሁ፣ ሰው ቢበድል፣ ኃጢአትን ቢያደርግ፣ ቢወድቅ፣ ቢደክም እቺ ነው የጋርዳት። በቃ እቺ እዚህ ላይ የተከፈለችዋን ዋጋ፣ መስቀሉ ላይ የተከፈለውን ዋጋ እንዳናይ close ያደርገዋል። ለ anything source ኣችን እዚህ ላይ የተከናወነው ነገር ነው። ለየትኛውም ነገር። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤውን እንዲህ ባለ ሁኔታ ታሪክ ሳይሆን የምንኖረው ኑሮ ከሆነ፣ የዕለት የዕለት ለወንድምህ የምታሳየው፣ ለህብረት የምታሳየው፣ እኔ ሁል ጊዜ ማስባለሁ። እዚህ የመጣችሁ ሰዎች ሁላችሁ አልከሰራችሁም። እግዚአብሔር የሚገኘው በምንድን ነው? በቃል ውስጥ ነው አይደል? መታችሁ ምንም ባታደርጉ እንኳን ታተርፋላችሁ፣ እንደ ቃሉ ማለት ነው። በቃ ወንድሞች በህብረት ቢቀመጡ ይላል አይደል? ይሄ በቃ የተነገረ ቃል። አንዳንድ መንፈሳዊ ነገር ይታያል፣ አንዳንድ መንፈሳዊ ነገር ደግሞ አይታይም። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ሁሌም ይሄ ይሁን እይታችን። ከዚህ የሚጋርደን ነገር ሲመጣ ቶሎ መንቃት ይሁንልን። ክብር ለአምላካችን ለእግዚአብሔር ይሁን። Anything ስናየው፣ anything መስቀሉን ስንመለከት፣ ወንድሞቼ እህቶቼ፣ በቃ የኛ መሰረቱ እዚህ ላይ ነው ያለው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤ አዲስ ህይወት የጀመርንበት ነው። ትንሣኤ ህይወት ነው ብለናል። ትንሣኤ ታሪክ ብቻ አይደለም። ኢየሱስ ተነስቷል ብቻ የምንለው ሳይሆን ኢየሱስን በየዕለቱ የምናጣጥመው ነው። ኢየሱስን ሁል ጊዜም በህይወታችን የምናይበት ምዕራፍ ነው። ሁል ጊዜም ማለት ነው። ስንነሳ፣ ስናድግ፣ ስንማር፣ ስናገባ፣ ስንወልድ ትንሣኤውን የምንኖረው ነው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሣኤው የአዲስ ህይወት የተጀመረበት ነው። ሁለተኛ ቆሮንቶስ 5:17ን ማየት ይቻላል። Or ሮሜ 6:11ንም ማየት ይቻላል። ለኃጢአት ሞተን፣ ለዓለምም ሞተን፣ ለስጋ ሞተን፣ ለሰይጣንም ሞተን፣ ለእግዚአብሔር ብቻ ሕያው ሆነን የምንኖርበት ነው። ትንሣኤው አዲስን ህይወት የሰጠን ትንሣኤ ማለት ነው። ትንሣኤው አዲስን ህይወት ሲሰጠን ምንድን ነው የሆነው ብለን ካልን ለኃጢአት መሞትን፣ ለዓለምም መሞትን፣ ለስጋም መሞትን፣ ለሰይጣንም መሞትን፣ ለእግዚአብሔር ብቻ ሕያው ሆኖ የመኖር ህይወት ትንሣኤ። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ውስጥ ከትንሣኤው በፊትና በትንሣኤ ውስጥ ያለውን ነገር ነው ላሳያችሁ የሞከርኩት። ኢየሱስ ከትንሣኤው በፊት ምን ብሎናል ብላችሁ እንድታስቡ። ምን ነበር የነገረን? በሐሙስ ዕለት ምን ነበር የነገረን? አርብስ ደግሞ ምን ነበር የሆነበት? ቅዳሜስ ተዘግቶ ቀረ? ትንሣኤ አለ ብለን እንድናስብ ነው። ከትንሣኤው በፊት፣ ከትንሣኤውስ ደግሞ በኋላ ትንሣኤ ለእኛስ ምንድን ነው ብለን ስናስብን ሁለቱን ነገር እንድናይ የሆን። ትንሣኤ ፍቅር ነው። ትንሣኤ የደከመ የሚበረታበት ነው። ትንሣኤ ደግሞ ጉልበት የምናገኝበት ነው። ክብር ለአምላካችን ለእግዚአብሔር ይሁን። በየትኛውም መንገድና አቅጣጫ ብንሆን ትንሣኤውን ስናስብ ትንሣኤ ይሆንልናል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ በእውነት የራሱን ዓላማ ምን ብሏል? ፈጽሟል። የሚያስደንቅ አምላክ። ሂደቱና ዱካውን ስንመለከተው ኢየሱስ በቃ የመጣበትን ነገር ፈጽሞ ነው ያለፈው። እኛስ የመጣ ነው በምን አይነት purpose ነው? ኢየሱስ ሰጥቶን ሄዷል። አረ purpose ኢየሱስ ልናደርስለት የሚፈልገው ነገር አለ አይደል? በምንም አይነት መንገድ ውስጥ ብንሆን እኛም የራሳችን የሆነ የተቀበልነው አደራ አለ ከኢየሱስ። አብ ለወልድ የሰጠውን ነገር እንደፈጸመ ኢየሱስም ደግሞ ለእኛ የሰጠን ነገር አለ። ክብር ለአምላካችን ለእግዚአብሔር ይሁን። አንደኛው እሱን በመምሰል መገለጥ ነው። እሱን በመምሰል መገለጥ ማለት ውስጡ ብዙ ነው ያለው። እንድንናገረው የሚፈልገውን ህይወት ለዓለምም ቢሆን እሱን በመናገር ሊሆን ይችላል። እሱን በማሳየት ቢሆን ይችላል። እሱ እንድንገልጠው ይፈልጋል። በየትኛውም አቅጣጫ፣ በቢሮ፣ በስራ ቦታ፣ በቤተ ክርስቲያን፣ እሱን እንድንገልጥ ይፈልጋል። ክብር ለአምላካችን ለእግዚአብሔር ይሁን። እሱንም ደግሞ እንድናሳየው ይፈልጋል። የትንሣኤው አምላክ ስሙ ለዘላለም የተባረከ ይሁን። በእውነት እንደ እግዚአብሔር ያለ ማንም የለም። ትንሣኤውን ስናስብ ይሄንን እንድናስብ ወንድሞቼ፣ ወደ ኢየሱስ የተጠጋ ሰው ከሳሽ አይደለም የሚሆነው፣ አቅፋል፣ ይወዳል። በቃ ኢየሱስ ሲገፋ አላየንም አይደል? ይሁዳን እንኳን ሲገፋው አላየንም አይደል? ግን ምን ሲለው እናያለን? ሲያስጠጋው እናያለን። በየትኛውም አቅጣጫና መንገድ ውስጥ ብንሆን ልናይ የሚገባው መስቀሉን ነው። ወደ መስቀሉ የተጠጋ ሰው ሁል ጊዜም መስቀሉ የሚመጥነውን ደግሞ ምን ይኖራል? ህይወት ይኖራል። እየተጠጋን እየተጠጋን ስንመጣ የሚራገፍልን ነገር ይኖራል። አሁን ሳንጠጋ ስንቀር ነው ብዙ ነገር እንዲታየን የሚሆነው። ሰው ወደ መስቀሉ እየተጠጋ እየተጠጋ ሲመጣ ይሄ የከበደብን የትኛውም ነገር እየረገፈ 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 ይመስልና ይመጣና እሱን ወደ መምሰል እንጠጋለን። ክብር ለአምላካችን ለእግዚአብሔር ይሁን። ይሁንልን። በዘመናችን አሳይተነው እንለፍ። እግዚአብሔር purpose አለው። ወደዚህ እንኳን ምድር ሲያመጣን አይደል? እግዚአብሔር purpose አለው። ወደዚች እንኳን ቤተክርስቲያን ሲያመጣን እግዚአብሔር purpose አለው። እኔና አሁን ከፌን ያው በጣም እኔ እንደ አባትም እንደ ወንድምም ስለምናየው ጋሼ እንኳን just እንትን አንልምና በ Bible study ውስጥ እንኳን ሆነን ስነጋገርም በዛ ውስጥም እግዚአብሔር ምን አለው? Purpose አለው። እኔ ከከፌ ጋር ሲያገናኝ purpose አለው እግዚአብሔር። ማለት የአቦሰጥ ነገር እግዚአብሔር አያደርግም ማለት ነው። ሰው ዛሬ በክርስትናችን ውስጥ ይሄንን ትንሣኤ ስናስብ፣ የኢየሱስን መነሳት ስናስብ፣ የኢየሱስን መወለድ ስናስብ ምን ይመጣል ወደ አይምሯችን? ክብር ለአምላካችን ለእግዚአብሔር ይሁን። ይህን እንድታስቡ ነው ዛሬ መተናል። ወደዚህም ስንመጣ በህይወታችን ውስጥ ሐሙስን አስቡ፣ አርብን አስቡ፣ ቅዳሜን አስቡ፣ እሁድም እንዳለ አስቡ፣ ትንሣኤ እንዳለ ሁል ጊዜም አስቡ። ክብር ለአምላካችን ለእግዚአብሔር ይሁን። ከትንሣኤውን ባሻገር ደግሞ ህይወታችን ትንሣኤው ምን እንደሚመስል ደግሞ ባየንበት ምዕራፍ ህብረት ነው፣ ፍቅር ነው፣ መገለጥ ነው፣ አንድነት ነው፣ ህብረት ነው ብለን ደግሞ እንድናስብ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን።